ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለት አርብ ታህሳስ 4 ቀን 2017 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ የነ ደብረ ጽዮን ቡድንን አማጺና ቂመኛ ሲል መፈረጁን፣ አረብ ኤምሬትስ የኢትዮጵያና ሶማሊያ ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት ነው በማለት ማጽደቁን፣ ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደ ጸናች ማስታወቋን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በቅድሚያም በአቶ ጌታቸው ረዳ የሚመራው ቡድን ባወጣው መግለጫ የነደብረ ጽዮን ቡድንን አማጺና ቂመኛ ሲል ፈረጀ። ለሁለት በተከፈሉት የህወሓት አመራሮች መካከል ያለው የመግለጫ ምልልስ አሁንም ቀጥሏል። አቶ ጌታቸው ረዳ እንዲሁም ደግሞ ደብረጽዮን ገብረ ሚካኤል ከቀናት በፊት በአዲስ አበባ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገው ወደ መቀለ ከተመለሱ በኋላ ያለው ውጥረት ተባብሶ የቀጠለ ሲሆን ጠንከር ባሉ መግለጫዎች እየተወነጃጀሉ ይገኛሉ። ከትላንትና በስቲያ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በምክትል ሊቀመንበር ጌታቸው ረዳ የሚመራውን ህወሓት በትግራይ ህዝብ ብሔራዊ ክህደት እየፈጸመ ቡድን ሲል መፈረጁ ይታወሳል። በአቶ ጌታቸው ረዳ የሚመራው ቡድን ለዚህ ክስ ባወጣው መግለጫ ምላሽ የሰጠ ሲሆን በነ ዶክተር ደብረጽዮን የሚመራውን ቡድን አማጺና ቂመኛ ሲል ፈርጆታል። አማጺና ቂመኛ ቡድን ሲል የገለጸው መግለጫው ጊዜያዊ አስተዳደሩን በአጭር ጊዜ መልክ ለማስያዝ ወስኛለሁ፣ ተከተሉኝ የሚል የክተት ጥሪ አቅርቧል ሲልም ገልጿል። የዚህ አማጺና ቂመኛ ቡድኑ አካሄድ ለህዝብ አዲስ አይደለም ያለው መግለጫው ቡድኑ ከፌዴራል መንግስት የሚነጋገረውና የሚስማማው ሌላ፣ ለትግራይ ህዝብ የሚለው ደግሞ ሌላ ነው ሲል ጠቅሷል። ከፌዴራል መንግስት ስልጣን እንዲቸረው የሚለምን ቡድን ሌሎችን በባዳነትና በክህደት ለመፈረጅ መድፈሩ አስገራሚ ነው ሲልም በመግለጫው ተጠቅሷል። ቡድኑ የትግራይን ህዝብ ከፌዴራል መንግስት የሚያጋጭ አቅጣጫ እየተከተለ ነው ያለው መግለጫው ህዝቡ በፕሪቶሪያው የሰላም ስምምነት ላይ እንዲያምጽ የሚቻለውን ሁሉ እያደረገ ነው በሚልም ከሷል። ቡድኑ ከስልጣን ውጭ የትግራይ ህዝብ ጉዳይ እንደ ጉዳይ የማይቆጥር ራስ ወዳድ ሲል መግለጫው አክሏል። ከዚህ በተጨማሪም ለስልጣን ሲል ተፈናቃዮች ወደ ቀያቸው እንዳይመለሱ የመከላከልና የማደናቀፍ ስራውን ቀጥሎበታል ያለው መግለጫው የቀድሞ ታጣቂዎች ወደ ማህበረሰቡ ለመቀላቀል የሚደረገው ጥረት እንዲደናቀፍ እየሰራ ነው ሲልም ክስ አቅርቧል። የትግራይ ህዝብ ጊዜያዊ አስተዳደሩ የተሰጡት አስተዳደራዊ፣ ፖለቲካዊ ተልእኮዎች በተሰጠው ጊዜ አጠናቆ በህዝብ የተመረጠ መደበኛ መንግስት እንዲኖር የሚደረግ ትግል በመደገፍ ከጎኑ እንዲቆሙም ጥሪውን አቅርቧል። አረብ ኤምሬትስ የኢትዮጵያና ሶማሊያ ስምምነት በአፍሪካ ቀንድ መረጋጋትና ትብብርን የሚያጎለብት ነው በማለት አደነቀች። በቱርክ ፕሬዚዳንት ሬሴፕ ጣይብ ኤርዶጋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ ድርድር በስምምነት ተጠናቋል። ይህንንም ተከትሎ የአረብ ኤምሬትስ የውጭ ጉዳይ ሚኒስቴር ትናንት ምሽት ባወጣው መግለጫ በሶማሊያና በኢትዮጵያ መካከል የተደረገውን ታሪካዊ ስምምነት በደስታ እንደምትቀበል አስታውቋል። ስምምነቱ ኢትዮጵያና ሶማሊያ አለመግባባታቸውን እንዲፈቱ የውይይት ድልድዮችን ያጠናክራል ያለው ሚኒስቴሩ በአፍሪካ ቀንድ ቀጠና ያለውን መረጋጋትና የትብብር መንፈስም እንደሚያጠናክር እምነቱን ገልጿል። የአረብ ኤምሬትስ የውጭ ጉዳይ ሚኒስቴር በመግለጫው ቱርክና የሀገሪቱ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ኢትዮጵያና ሶማሊያን ከስምምነት እንዲደርሱ ያደረጉትን ጥረትም አድንቋል። አረብ ኤምሬትስ ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና ከሶማሊያ ፌዴራላዊ ሪፐብሊክ ጋር የጠበቀና ልዩ የሆነ ግንኙነት እንዳላት ሚኒስቴሩ አረጋግጧል። የአውሮፓ ህብረት የአንካራውን ስምምነት አስመልክቶ ባወጣው መግለጫም በቱርክ አደራዳሪነት በሁለቱ ሀገራት መካከል የተደረሰውን ስምምነት ህብረቱ በበጎ ጎኑ እንደሚደግፍ አስታውቋል። በተመሳሳይ የአፍሪካ ህብረት፣ አሜሪካና ዩናይትድ ኪንግደም በኢትዮጵያና በሶማሊያ መካከል በአንካራ የተደረሰውን ስምምነት እንደሚደግፉም አስታውቀዋል። ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደጸናች አስታወቀች። ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደጸናች የሀገሪቱ የውጭ ጉዳይ ሚኒስትርና የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ መሐመድ አሊ የሱፍ አስታውቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ በአዲስ አበባ በሚገኘው የሀገሪቱ ኤምባሲ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸውንም ጅቡቲ በደስታ እንደምትቀበል አስታውቀዋል። ስምምነቱ በአፍሪካ ቀንድ ቀጠና ሰላምና መረጋጋትን ለማስፈን አዎንታዊ ሚና እንደሚጫወትም የውጭ ጉዳይ ሚኒስትሩ አስታውቀዋል። ለአፍሪካ ችግሮች አፍሪካዊ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብን ሁለቱም አካላት እስከተቀበሉት ድረስ መልካም መሆኑንና በሀገሪቱ መካከል የሻከረውን ግንኙነት ለመመለስ እንደሚረዳም ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ገልጸው እንደነበር አስታውሰው አሁንም በዚህ ላይ ሀሳቧን እንዳልቀየረች አስታውቀዋል። ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላትም የውጭ ጉዳይ ሚኒስትሩ ተናግረዋል። ጅቡቲ በወቅቱ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ያስታወቀችው በአፍሪካ ቀንድ እያየለ የመጣውን ውጥረት ለመቀነስ በሚል እንደሆነ ይታወሳል። በሶስት የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳ መነሳቱ ተገለጸ። ከተሰጣቸው ፍቃድ ውጪ ተንቀሳቅሰዋል በሚል ታግደው የነበሩ በሰብአዊ መብት ጥበቃ ዙሪያ የሚሰሩ ድርጅቶች እገዳቸው መነሳቱ ተገልጿል። በኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር ውስጥ በቀናት ልዩነት እግድ ተጥሎባቸው የነበሩት የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ድርጅቶች ናቸው። ለእግዱ ምክንያትም ተብሎ የተጠቀሰው ደግሞ ከተሰጣቸው ፍቃድ ውጭ ተንቀሳቅሰዋል፣ እንዲሁም ደግሞ የሀገርና የሕዝብን ጥቅም የሚጎዳ ተግባር አከናውነዋል የሚል እንደነበር ተገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር አቶ ፋሲካው ሞላ እግድ በጣለባቸው የሲቪል ማህበረሰብ ድርጅቶች ላይ በአጭር ጊዜ ውስጥ የመጨረሻ ውሳኔ እንደሚሰጥ ህዳር 19 መግለጫ በሰጡበት ወቅት ገልጸው የነበረ ሲሆን ባሳለፍነው እሮብ ታህሳስ 2 እግዱ መነሳቱ ታውቋል። የዲሞክራሲና መብቶች የእድገት ማዕከል ወይም ካርድ የሲቪል ማህበረሰብ ድርጅቶች ባለስልጣን ባለፈው ህዳር ወር የጣለበትን እገዳ ያነሳው የማስጠንቀቂያ ደብዳቤ በመስጠት እንደሆነ ትላንት ማምሻውን ባወጣው መግለጫ አስታውቋል። የመብት ተሟጋች ድርጅት እገዳው የተነሳለት የእገዳ ውሳኔውን ለማስቀየር ተደጋጋሚና ከፍተኛ ጥረቶች ካደረገ በኋላ መሆኑን በመግለጫው ላይ ተጠቅሷል። ድርጅቱ ባለስልጣኑ ጥሰት ናቸው በማለት ባስቀመጣቸው ነጥቦች ዙሪያ ከባለስልጣን መስሪያ ቤቱና ሌሎች ጉዳዩ ከሚመለከታቸው አካላት ጋር ውይይት በማድረግ ለጥያቄዎቹ ምላሽ ለማግኘት ጥረት ማድረጉ እንደሚቀጥልም አመልክቷል። የኔቶ አባል ሀገራት የመከላከያ ወጫቸውን ሊያሳድጉና ሊያጠናክሩ እንደሚገባ ዋና ጸሐፊው አስጠነቀቁ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ራሱን በጦርነት ወቅት ወዳለ አስተሳሰብ ማሸጋገር እንደሚገባው ዋና ጸሐፊው አስጠንቅቀዋል። የወታደራዊ ህብረት አባላቱ አገራቱ ከሩሲያ ጋር ለወደፊት ሊፈጠር ለሚችለው ጦርነት በበቂው እየተዘጋጁ አይደለም ሲሉ ነው ዋና ጸሐፊው ማርክ ሩት የተቹት። ማርክ ሩት ሩሲያ ከዩክሬን እንዲሁም ከኛ ጋር ለረጅም ጊዜ ጦርነት እየተዘጋጀች ነው ሲሉ የወቅቱን የጸጥታ ሁኔታ በሕይወት ዘመናቸው እጅግ የከፋ ነው ብለውታል። በመጪው 4-5 ዓመት ለሚመጣብን ነገር ዝግጁ አይደለንም በማለት በጥቅምት ወር የዋና ጸሐፊነት ኃላፊነት የተረከቡት ማርክ ሩት አጽንኦት ሰጥተዋል። ጦርነትን ለመከላከል አሁን ብዙ ወጪ ማውጣት ካልቻልን ጦርነቱን ለመዋጋት ከፍተኛ ዋጋ እንከፍላለን ሲሉም አስጠንቅቀዋል። አባል ሀገራት የመከላከያ ወጪያቸውን ሊያሳድጉና ሊያጠናክሩ ይገባል ሲሉም አሳስበዋል። ዋና ጸሐፊው ይህንን የተናገሩት ከዚህ ቀደም አሜሪካ ለመከላከያ በቂ ወጪ ላላወጡ የኔቶ አባላት ሀገራቸው ከለላ እንደማትሰጥ የተናገሩት ዶናልድ ትራምፕ ዋይት ሀውስን ለመረከብ ሳምንታት በቀራቸው ወቅት ነው። የኔቶ አባል ሀገራት ሊጠናቀቅ በቀሩት የአውሮፓውያኑ 2024 ቢያንስ 2% የሚሆነውን ብሔራዊ ያልተጣራ ገቢያቸውን በየዓመቱ ለመከላከያ ወጪ ለማዋል ቃል ገብተው ነበር። ነገር ግን በብራስለስ በተካሄደ ዝግጅት ላይ የቀድሞው የኔዘርላንድስ ጠቅላይ ሚኒስትር ይህ በቂ እንዳልሆነና አደጋ በከፍተኛ ፍጥነት እየገሰገሰ እየቀረበን ስለሆነ የበለጠ ያስፈልጋል ብለዋል። በአውሮፓና በሰሜን አሜሪካ የሚገኙ 32ቱ የኔቶ አባላት አንደኛው ጥቃት ከተፈጸመበት ሌሎቹ እንዲከላከሉ ስምምነት ላይ ደርሰዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።